ዛሬ ስለ ወር አበባ ህመም አስመልክቶ በሰፊው እናያለን። አንዳንዴ አስተውላችሁ ከሆነ አንዳንድ ሴቶች ስራ መግባት አልችልም፣ የወር አበባ ህመም ላይ ነኝ፣ የትምህርት ቤት መሄድ አልችልም፣ የወር አበባዬ በጣም በርትቶብኛል፣ ወይም ደግሞ መንቀሳቀስ አልችልም ሲሉ በማህበረሰቡ የሚሰጣቸው እይታ ትክክል አይደለም። ይህ የመጣው ያው ከተሳሳተ ግንዛቤ ነው። የወር አበባ ህመም አለ፣ ያው level ኡ ቢለያይም ማለት ነው። ነገር ግን የወር አበባ ህመም ከቀን ተቀን ውሏችን የሚያስተጓጉል ደረጃ ከደረሰ መታከም አለበት። ስለዚህ ዛሬ በዚህ ቪዲዮ ስለ ወር አበባ ህመም አይነቶች፣ ምክንያታቸው እና ደግሞ ቤት ውስጥ ምን ማድረግ እንደምትችሉና የሕክምና አማራጮችን፣ መች ነው ሕክምና ሐኪም ማማከር ያለባችሁ የሚሉትን አብረን እናያለን ማለት ነው። ይህ ሀበሻ Health Clinic ነው። ዶክተር ፈድሉ እባላለሁ። ጠቅላላ ሐኪም ነኝ። በዚህ ቻናል ጤናና ጤና ነክ ቪዲዮ ይቀርባል። በተለይ ደግሞ ሴቶችና ህጻናት ላይ። ስለዚህ በዛሬ ቪዲዮ እንዳልኳችሁ ስለ የወር አበባ ህመም በህክምናው dysmenorrhea ብለን የምንለውን እናያለን ማለት ነው። አጠቃላይ ሁለት አይነት ነው። Primary እና secondary dysmenorrhea ብለን እንከፍለዋለን። Primary dysmenorrhea የምንለው ያው የመጀመሪያው አይነት ማለት ነው። ምንም አይነት የ pelvic organ ኣችሁ ላይ ወይም ደግሞ የመራቢያ አካላቶቻችሁ ላይ ምንም አይነት ችግር ሳይኖር የሚከሰት ህመም ነው። ይህ ህመም ብዙ ጊዜ የሚከሰተው period ከመጀመራችሁ ቀደም ብሎ ይጀምርና ለአንድ 3 ቀን ሊቆይ ይችላል ማለት ነው። ያ ህመም ያው የታችኛው የሆዳችሁን ክፍል የመቁረጥ crampy የሆነ ህመም ይኖራል። አንዳንዴ ወደ ጀርባችሁ እና ወደ ታፋችሁ radiate ወይም ደግሞ ሊሸጋገር ይችላል ማለት ነው። በተጨማሪም ደግሞ አንዳንዴ የማቅለሽለሽ፣ ማስመለስ፣ ማስቀመጥ፣ የማዞር ስሜት፣ ራስ ምታት፣ አንዳንዴ በሚገርም ሁኔታ ማለት ነው በጣም ሲበረታ faint አድርገው የሚመጡበት ሁኔታ አለ። ስለዚህ faint ሁላ ሊያደርግ ይችላል ማለት ነው። ስለዚህ እንደ ማህበረሰብ ማወቅ ያለብን ነገር ህመም አለ። ህመሙ level ኡ ይለያያል ነው እንጂ ህመሙ አለ ማለት ነው። ስለዚህ ይሄ የመጀመሪያው አይነት ህመም ከወር አበባ ከመጀመሩ በፊት ይጀምርና ለ3 ቀን ይቆያል። ከዛ በኋላ ለአንድ 3 ቀን፣ ከዛ በፊትም ሊቆይ ሊጠፋ ይችላል። ግን ያው የወር አበባው በሄደ ቁጥር እየቀነሰ ይመጣል ማለት ነው። ታዲያ እንደዚህ ይህን ያህል ከፍተኛ ህመም ምንም አይነት ችግር የመራቢያ አካላቶቻችን ጋር ሳይኖር ለምን ይከሰታል ብላችሁ ልትጠይቁ ትችላላችሁ። በቃ መልሱ ሆርሞን ነው። ሆርሞን prostaglandin የሚባል ሆርሞን በወር አበባ ጊዜ ይለቀቃል። ያ ሆርሞን የማህፀናችሁ እንዲኮማተር በማድረግ blood vessel ኡ ወይንም ደግሞ የደም ስሮቹ በቂ የሆነ ደም እንዳይደርስና ኦክሲጅን እንዳይደርስ ስለሚያደርጉ crampy የሆነ የሆድ ህመም እንዲሰማችሁ ያደርጋል ማለት ነው። ይህ prostaglandin ለምን ይለቀቃል በወር አበባ ጊዜ የሚለውን ነገር፣ ስለ ወር አበባ እንዴት ነው የወር አበባ የሚከሰተው የሚሉትን ነገሮች ለማወቅ ከፈለጋችሁ ይህን ቪዲዮ ብታዩት አሪፍ ቪዲዮ ነው። Link ኡን ከታች አስቀምጥላችኋለሁ። ከሆርሞኑ በተጨማሪ ደግሞ ምን አለ መሰላችሁ፣ የህመም threshold ምንለው አለ። Pain threshold ኣችን ይለያያል። አንድ ሰው የሚቋቋመው የህመም እና ሌላው ሰው የሚቋቋምበት level ይለያያል እና ያም ራሱ የህመም መጠኑን ሊጨምረው ሊቀንሰው ይችላል። ሌላ ደግሞ ህመሙን ሊያባብስ የሚችለው ነገር በጣም heavy period ያላቸው፣ በጣም የወር አበባ ሲበዛና የጓጎለ ነገር ካለ፣ especially በጣም ትላልቅ የሆኑ የጓጎሉ clot ኦች ካሉ ህመም ሊሰማችሁ ይችላል። ምክንያቱም ያንን የጓጎለ ደም፣ የረጋ ደም ለማውጣት uterus ወይም ደግሞ ማህፀናችሁ ምንድን ነው የሚያደርገው? መኮማተር ነው። በቃ ተኮማትሮ ነው ከማህፀን እንዲወጣ የሚያደርገው። ያንን ሲኮማተር አንዳንዴ clot ኡ ሲወጣ እረፍት ሊሰማችሁ ሁላ ይችላል ማለት ነው። ስለዚህ የህመሙ መንስኤ አንድም ከሆርሞን የተነሳ ነው፣ ሁለትም ደግሞ እነዚህ ነገሮች ሊሆኑ ይችላሉ ማለት ነው። ግን ምንም እንኳን የመጀመሪያው አይነት የወር አበባ ህመም ምንም እንኳን የ organ problem ባይኖርም ማለት ነው፣ ግን አጋላጭ ሁኔታዎች አሉ። ለምሳሌ በጊዜ የወር አበባ መጀመር፣ ብዙ usually ከ12 ዓመት በፊት የሚጀምሩ ሴቶች፣ ወፈር ያሉ፣ obese የሆኑ፣ ውፍረት ያለባቸው፣ የሚያጭሱ፣ family ላይ ደግሞ ይሄ painful የሆነ የወር አበባ ህመም ካለ ወይም ደግሞ በጣም heavy የሆነ prolonged period ካላቸው ወይም ደግሞ ለረጅም ሰዓት የሚቆይ በጣም የወር አበባ የመብዛት ችግር ያለባቸው ሴቶች እና ደግሞ ልጅ አለመውለድ በራሱ ይሄን የወር አበባ ህመም ሊያባብስ ይችላል ማለት ነው። ስለዚህ እንደ አጠቃላይ ያው normally ልጅ የሌላት ሴት የወር አበባ ህመምን የማየት እድሏ ከፍተኛ ነው። ልክ ከወለዱ በኋላ ብዙ ጊዜ የህመሙ እየቀነሰ ነው የሚመጣው ማለት ነው። ወደ ሁለተኛው የወር አበባ ህመም ስንሄድ ደግሞ ምንድነው? ይህ abnormality አለ፣ pelvic organ ኣችሁ ላይ ችግር አለ። ህመሙም ራሱ ይለያል፣ pattern ኡ ይለያል ከመጀመሪያው የወር አበባ አይነት ማለት ነው። ምንድነው? Usually ይሄ የሁለተኛው ችግር ያለበት የወር አበባ ህመም ብዙ ጊዜ ምንም ነገር ህመም ላይሰማችሁ ይችላል። እስከ 20ዎቹ ድረስ ማለት ነው። እስከ 30ዎቹ ራሱ ምንም አይነት ህመም ሳይሰማችሁ በመሀል ከዚህ በፊት normal የወር አበባ ህመም ህመም ሳይኖራችሁ normal እያያችሁ በመሀል ህመሙ ይጀምራል ማለት ነው። Usually ይሄም period ኡ ከመጀመሩ በፊት ይጀምርና ህመሙ የወር አበባ ላይ በጣም ይበረታል። ለየት የሚያደርገው ከዛኛው የወር አበባው ካለቀም በኋላ ይቀጥላል ማለት ነው ህመሙ። ያኛው ግን ልክ የወር አበባው እያለቀ ሲመጣ እየተሻሻለ ነው የሚመጣው ማለት ነው። ይሄኛው ሁለተኛው አይነት ትንሽ ለየት ይላል ማለት ነው ህመሙ። በተጨማሪም የሆነ ሆድ መነፋት፣ መከባበድ፣ ታችኛው የሆዳችሁ የማህፀናችሁ አካባቢ የመክበድ ስሜት ሊኖር ይችላል። Period መካከል ላይ ደግሞ bleeding ሊኖር ይችላል። ድንገት የሆነ bleeding በመሀል ሊኖራችሁ ይችላል። እንትኑም ደግሞ በብዛት ሊሆን ይችላል። ይሄ የሚፈሳችሁ ደም ከ normal ከሚፈሳችሁ ደም የበለጠ በጣም ሊፈስ ይችላል ማለት ነው። አንዳንዴም ደግሞ ከግንኙነት ሴክስ በኋላ ህመም ሊሰማችሁ ይችላል ማለት ነው። እንደ አጠቃላይ የሁለተኛው አይነት ወይም secondary dysmenorrhea የምንለው cause ኦቹ ብዙ ናቸው። ያው አንደኛው ከሌላኛው ይበልጥ የመከሰት እድሉ ከፍተኛ ነው እንጂ እና ሁሉንም እዚህ ላይ መነካካቱ ትንሽ ያሰፋዋል ቪዲዮውን። እንደ አጠቃላይ ግን endometriosis የሚባል ችግር አለ። ያ ምንድን ነው መሰላችሁ? የማህፀናችሁ የውስጠኛው ክፍል ወይም endometrium ኡ ምን ይሆናል? Endometriosis የተባለው ለዛ ነው። ማለት ከማህፀን ውጭ ሌላ ቦታ ላይ build up ያደርጋል። ከዛ ከማህፀን ውጭ bleed ያደርጋል ማለት ነው። ይደማል በየወሩ። አንዳንዴ endometrioma የሚባል ነገር ሊፈጥር ይችላል። ማለት shed ያደርግና tissue ላይ ደም በመጠራቀም ይጠራቀመው እንደምታዩት አልትራሳውንድ ላይ ምስሉ ላይ እንደምታዩት። ስለዚህ በየወሩ bleeding ኡ inflammation ይፈጥራል ቦታው ላይ እና surrounding ላይ inflammation ስለሚኖር ስለሚቆጣ ቦታው የወር አበባ በመጣ ቁጥር የበለጠ ቁጣ ስላለ የመኮማተር ነገር ይኖራል። በተጨማሪም estrogen production ሆርሞኑ endometrial tissue እየጨመረ በመጣ ቁጥር ይሄ ኤስትሮጅን የሚባለው ምን ያደርገዋል? Thicken እንዲሆን ያደርገዋል። ይህም ደግሞ የበለጠ ህመም እንዲመጣባቸው ያደርጋል። ያው በመጨረሻ adhesion ም ሊፈጥር ይችላል፣ ማለት scar ጠባሳ ሊፈጥር ይችላል። ስለዚህ እንደ አጠቃላይ እነዚህ ነገሮች uterine contraction ኑን እንዲጨምር የማድረግ ነገር ሊኖር ይችላል ማለት ነው። ሌላ በተጨማሪ ደግሞ እነዚህ endometrial tissue ዎቹ በራሱ surrounding nerve ን irritate የማድረግ ነገር ይኖራል። ያ ደግሞ የበለጠ ህመሙን የሚያበረታ። ሁለተኛው ደግሞ adenomyosis የምንለው ነው። እንደ endometriosis የተለመደ ባይሆንም ይሄኛውም adenomyosis ተመሳሳይ ነው። Endometrium ኡ ማህፀን ውስጥ ይሆናል ማለት ማህፀን ውስጥ ሆኖ ከቦታው አለፍ ይልና ወደ የማህፀን ጡንቻ ውስጥ implant ያደርጋል ማለት ነው። ስለዚህ ምን ይሆናል ማለት ነው? በየወሩ ያ muscle የማደግ ባህሪ ይኖረዋል። ያ pressure ይፈጥራል። እያደገ ነው ትልቅ ይሆናል ማህፀናችሁ። ስለዚህ እሱ የ pressure effect ም ይኖራል፣ Inflammation ም ይኖራል፣ የመቆጣት ነገር፣ tissue breakdown ም የመኖር ነገር አለ። ነርቮቹም sensitive ይሆናሉ። ስለዚህ contraction በጣም የበለጠ እንዲኖርና ህመም እንዲሰማችሁ የማድረግ ነገር አለው ማለት ነው። ሌላኛው pelvic inflammatory disease የምንለው ወይም ከአባላዘር ኢንፌክሽን የሚመጣው ነው። ይህ ኢንፌክሽን ምንድን ነው መሰላችሁ? ወይ uterus፣ fallopian የማህፀኑን ወይም ደግሞ ቱቦውን ወይም ደግሞ ovary ላይ የሚከሰት infection treat ካልተደረገ እዛው አካባቢ ላይ ያሉትን ማህፀኑን ከማህፀን ውጭ ያሉትን pelvic organ ኦችን የመቆጣት ባህሪ እንዲኖራቸው በማድረግ scar ይፈጥራል። ያ scar በራሱ irritate እንዲሆን ያደርጋቸዋል። በወር አበባችሁ ሰዓት ላይ የበለጠ ማህፀኑ እንዲኮማተር የማድረግ አባዜ ይኖረዋል ማለት ነው። ስለዚህ እነዚህ አሁን የጠቀስኳቸው ሁሉም መታከም የሚችሉ ናቸው። ሌላ ደግሞ ያው ብዙም እንትን ባይሆንም እንደዚህ ovarian cyst፣ uterine polyp ወይም እጢዎች ይህ ነገር ሊያመጡ ይችላሉ ማለት ነው። ስለዚህ አሁን እዚች ጋር ማወቅ ያለብን ነገር አንዲት ሴት በጣም painful የሆነ period፣ በጣም ኃይለኛ የሆነ ህመም ኖሯት ይዛ ስትመጣ እኛ የምናስባቸው ነገሮች አሉ። Secondary ነው ወይስ primary ነው ብለን ልናስብ እንችላለን። Usually ቅድም እንደነገርኳችሁ ህመሙ የጀመራት ከጊዜያት በኋላ፣ ምሳሌ usually ከ25 ዓመት በኋላ እንደዚህ የተከሰተ ከሆነ ብዙ ጊዜ ወደ secondary ይሄዳል ማለት ነው። ምክንያቱም የሆነ pelvic organ problem develop አድርጋ ነው ሊሆን የሚችለው ብለን እናስባለን። ለምሳሌ ደግሞ በጣም የወር አበባ ህመም ጋር infertility ካለ ወይም ደግሞ መውለድ የማትችል አይነት ነገር ከሆነ የ pelvic inflammatory disease የምንለው የአባላዘር ኢንፌክሽን ነበራት ወይ፣ ወይ ደግሞ እጢ አላት ወይ፣ ወይም ደግሞ የሆነ የዘጋት fallopian tube ን የዘጋው ነገር አለ ወይ ብለን ማሰብ ልንችል እንችላለን ማለት ነው። ወይም ደግሞ ምናልባት በጣም የወር አበባ ህመም ላይ ኖራችሁ በጣም ኃይለኛ የወር አበባ የሚፈሳችሁ ከሆነም ደግሞ እጢ ሊሆን ይችላል። ወይም ደግሞ adenomyosis ያልነው እዛው muscle ኡ ላይ build up አድርጎ ሊሆን ይችላል። ወይም የወር አበባ ህመም ኖሯችሁ በግንኙነት ሰዓት ላይ ኃይለኛ ህመም ካላችሁ አሁንም endometriosis ን ሊያመለክተን ይችላል ማለት ነው። በተጨማሪም ደግሞ ምንም አይነት ከዚህ በፊት በ painkiller ወይም ደግሞ ሌላ ጊዜ ቤት ውስጥ ተጠቅማችሁ በምታደርጉት ነገር መመለስ የማይችል አይነት ነገር ከሆነ ምርመራ ሊያስፈልገው ይችላል ማለት ነው። ሌላው ያልጠቀስኩት ነገር ቢኖር family history በጣም ወሳኝነት አለው። ምክንያቱም አሁን የ fibroid ወይም endometriosis family history ያላቸው ሴቶች ያንን ነገር ልጆቻቸው ላይ የመከሰት እድል ይኖረዋል ማለት ነው።
ስለዚህ እነዚህ ነገሮች ካሉ ምን investigate ማድረግ ይኖርብናል፣ ተጨማሪ ምርመራዎች ያስፈልጉናል ማለት ነው። እንዴት ነው ታዲያ ይህንን የወር አበባ ህመም cause ኡን እንዴት ነው diagnose ማድረግ የምንችለው ካለን፣ ቅድም እንዳልኳችሁ primary dysmenorrhea ላይ ወይም የመጀመሪያው አይነት እናንተ የህመሙ አመጣጥ ይወስነዋል። Typical pain ነው። በቃ ማለት ምንድነው? ልክ ህመሙ ከመጀመሩ በፊት ይጀምራችኋል። ከዛ ከላይ ከተጠቀሱት ምልክቶች ጋር ማለት ነው። እና ምንም አይነት ምርመራ ሲደረግ normal ይሆናል። Normal ultrasound ይሆናል። Usually primary dysmenorrhea ልንለው እንችላለን ማለት ነው። ነገር ግን secondary dysmenorrhea ወይም ሁለተኛው አይነት ከሆነ ግን pathology አለ፣ የሆነ ችግር አለ ማለት ነው። የመራቢያ አካላቶቻችሁ ላይ የሆነ ቦታ ላይ የሆነ ችግር አለ። ስለዚህ ታሪካችሁ ወሳኝ ነው። ከዛ በኋላ ደግሞ imaging modality ዎችን እንጠቀማለን። ለምሳሌ አልትራሳውንድ ተደጋግሞ ሊሰራ ይችላል። ያ ማሳየት ካልቻለ ደግሞ MRI ያለ በደንብ specific አድርጎ ሊያሳየን ይችላል። Laparoscopy ልንጠቀም እንችላለን። ካሜራ ያው እንደኛ ሀገር ትንሽ ከበድ ቢልም ኦርጋኑ ላይ directly ገብቶ እንዲታይ በማድረግ ሊታይ ይችላል ማለት ነው። Blockage ካለም ወይም ደግሞ hysteroscopy የሚባል ካሜራ በመክተት ማህፀኑ ላይ ችግር አለ ወይስ የለም የሚለውን ነገር ምርመራ ሊደረግ ይችላል። ይህ ከፍ ሲል ነው ማለት cause ኡን ማወቅ የማይቻልበት level ሲኖር በ step wise ወደ ምርመራዎችን እንሄዳለን። ግን ምርመራዎች ተደርጎ ብዙ ጊዜ ሕክምና ይኖረዋል ማለት ነው። ስለዚህ ሕክምና ውስጥ ምንድን ነው የሚለውን እስቲ አብረን እንይ። በመጀመሪያ ደረጃ የ primary dysmenorrhea ወይም ደግሞ የመጀመሪያው አይነት ህመም ብዙ ጊዜ ቤት ውስጥ መታከም የሚችል ነው፣ በጣም ከፍተኛ ደረጃ ካልደረሰ በስተቀር ማለት ነው። ስለዚህ ቤት ውስጥ ምን ልታደርጉ ትችላላችሁ ወይም ደግሞ መቼ ነው ሐኪም ቤት መሄድ አለባችሁ የሚለውን እስቲ አብረን እንይ። ቅድም እንዳልኳችሁ primary dysmenorrhea ምንም ያን ያህል ብዙ አስፈላጊ ላይሆን ይችላል፣ ምንም አይነት ችግር ስለሌለ ማለት ነው። ነገር ግን ሁለተኛው አይነት የወር አበባ ህመም medical cause ኡ ያንን ያመጣው ነገር ካልታከመ አይድንም። ስለዚህ መታከም አለበት ማለት ነው። ስለዚህ ለያይተን እንየው። የመጀመሪያው አይነት ከሆነ ምን ልታደርጉ ትችላላችሁ? Position በማድረግ ነው። ማለት specific way ያለ ማለት ህመሙ ሊታገስበት የሚችልበት ማለት ነው። ልክ እንደምታዩት curl up በመሆን የተወሰነ ህመም ይቀንሳል ማለት position ኣችሁን በማስተካከል ልክ screen ኡ ላይ እንደምታዩት ማለት ነው። ሌላ ደግሞ heat pack ወይንም ደግሞ hot water bottle ውስጥ በማድረግ፣ በሃይላንድ ውስጥ የሞቀ ውሃ በማድረግ abdomen ሆዳችሁ ላይ ማድረጉ blood circulation ኑን ስለሚጨምረው ህመሙን የማስታገስ ነገር አለ። ነገር ግን እዚች ጋር መጠንቀቅ አለባችሁ። ለብ ያለውን ውሃ ስታደርጉ ምናልባት ህመም ላይ ስለምትሆኑ ላይታወቃችሁ ይችላል እና ቀስ ብሎ የመበለዝ ወይንም ደግሞ ቆዳችሁ ላይ ችግር ሊፈጥር ስለሚችል በመካከሉ ላይ ጨርቅ ማድረግ አለባችሁ። ሌላ ያው እንቅስቃሴ ማድረጉ ጥሩ ነው። Normally እንቅስቃሴ ስንል ግን normal እንቅስቃሴ አይደለም። ያው gentle exercise ኦች ማለት stretch ማድረግ ወይም ደግሞ ቤት ለቆ መውጣት፣ ለምሳሌ መንቀሳቀስ፣ walk ማድረግ ወይ ደግሞ just floor ላይ exercise መስራት ነው እንጂ የሆነ ከባድ የሆነ high impact ያላቸው activity ዎችን መስራት የለም። ለምሳሌ መሮጥ አስፈላጊ አይደለም፣ ይከለከላል፣ ያባብሰዋል፣ ህመሙን ሊያባብሰው ይችላል። መዝለል ሊያባብሰው ይችላል። በተለይ weight የምታነሱ ሴቶች ከሆኑ እነሱ የምታነሱ ከሆነ ህመም ሊያም ይችላል። Even sit up፣ crunches፣ እነዚህ ነገሮች አይመከሩም። Even biking፣ እነዚህ ነገሮችን ማድረግ ህመሙን ሊያባብሰው ይችላል። ስለዚህ ቀለል ያሉ የ stretch መንቀሳቀስ፣ walk ማድረግ ነው እንጂ እና stretch ኡ ራሱ excessive ከሆነ እሱ ራሱ ህመሙን ሊያባብሰው ይችላል። ግን ትንሽ ማፍታታት ያስፈልጋል። ያ ቤት ውስጥ የምታደርጓቸው ነገሮች ናቸው ማለት ነው። ከዛ በኋላ ግን ያን ማስታገስ የማይችል አይነት ነገር ከሆነ ያንን ሞክራችሁ መድኃኒቶች አሉ፣ non-steroidal anti-inflammatory drug የምንላቸው ማለት ነው። ከ60 እስከ 90% ኡ የወር አበባ ህመም ያለባቸውን የማስታገስ አቅም አለው። ስለዚህ ምንድነው ቅድም ያልኳችሁ ሆርሞኑን ነው የሚቀንሰው። Prostaglandin የተባለውን ሆርሞን በመቀነስ contraction ኑ እንዳይኖር በማድረግ ህመሙን ያስታግስላችኋል ማለት ነው። ግን ይሄ non-steroidal anti-inflammatory ያልናቸው ለምሳሌ እንደ ibuprofen ያሉ ማለት ነው፣ እነ Diclo ምናምን የምንላቸው መድኃኒቶች ከመውሰዳችሁ በፊት መማከር ይኖርባችኋል ማለት ነው። ነገር ግን ከመድኃኒቶቹ በተጨማሪ የምትወስዱበት መንገድ በጣም ወሳኝነት አለው። How is effective የሚለው ማለት ነው። ምክንያቱም አሁን ልክ ህመሙ ከመጀመሩ በፊት ነው ማለት ህመሙ በጣም የሚያስቸግራችሁ አይነት ነገር ከሆነ፣ ስራ የሚያስተዋችሁ አይነት level ከደረሰ ክኒን መጠቀሙ ያው አግባብ ነው። እነዛን ቤት ውስጥ ማድረግ ያለባችሁ ነገሮች አድርጋችሁ ሐኪም ያንን ነገር ካዘዘላችሁ አወሳሰዱን ሐኪም በነገራችሁ መልኩ ነው መሆን ያለበት። ብዙ ጊዜ ይሰጣል፣ ግን በትክክል አትወስዱትም። መውሰድ ያለባችሁ ሐኪም ካዘዘላችሁ መወሰድ ያለበት ህመሙ ልክ እንደጀመራችሁ የዛን ቀን ትወስዳላችሁ። ለምሳሌ ibuprofen በቀን ሶስት ጊዜ የሚወሰድ ከሆነ በቀን ሶስት ጊዜ ህመሙ ኖረም አልኖረም ማለት ነው። Diclo ከሆነ በቀን ሁለቴ እየወሰዳችሁ ከሆነ በቀን ሁለቴ፣ ሶስቴ የሚወሰድ ከሆነ ሶስቴ እንደ ሁኔታው። ምክንያቱም serum concentration ኑ እኩል መሆን አለበት ማለት ነው effective እንዲሆን። ዝም ብላችሁ የምትወስዱት ከሆነ effective አይሆንም። ልክ ሲያማችሁ የምትወስዱት ከሆነ አይሆንም ማለት ነው።
ስለዚህ በጣም ህመሙ የሚያስቸግራችሁ ከሆነ ልክ ህመሙ ከመጀመሩ በፊት ትጀምሩታላችሁ። ከዛ ተከታታይ በቀን 3 ጊዜ ከሆነ በቀን 3 ጊዜ ልክ እንደታዘዘላችሁ ያንን ነገር ታደርጉታላችሁ። ስለዚህ ይህንን ለ2-3 ቀን ልትወስዱት ትችላላችሁ። ያንን በማድረግ ብዙ ለውጦች ይኖራሉ። አብዛኞቹ ከ8 እስከ 90% ይደርሳል ማለት ነው። ነገር ግን የቤተሰብ ምጣኔ የሚጠቀሙ ሴቶች ደግሞ ያው እና ህመም ያለባቸው ደግሞ የቤተሰብ ምጣኔ መጠቀሙ በራሱ ovulation ኑን suppress ስለሚያደርግ እና ደግሞ ይሄ ሆርሞኑ prostaglandin የሚባለውን ሆርሞን ስለሚቀንስ ህመም የመቀነስ እንትን ይኖረዋል ማለት ነው። ስለዚህ እሱንም ያው ከሐኪም ጋር ቀረብ ብሎ ማማከር ያስፈልጋል ማለት ነው። እነዚህ እንደ አማራጭ ናቸው። እያንዳንዱ ግን normally ሕክምና አለው። ይሄ አሁን ያልናችሁ secondary ዎቹ diagnose ከተደረገ ብዙ ጊዜ ለአመታት ተሰቃይተው በ endometriosis፣ በ adenomyosis እንደዚህ ተሰቃይተው የመገኘት እንትን አለው ማለት ነው። እነዚህ አሁን secondary ያልኳችሁ cause ኦች ብዙ ጊዜ መታከም የሚችሉ ናቸው። ልክ እንደ endometriosis፣ adenomyosis፣ PID እነዚህ ነገሮች መታከም የሚችሉ፣ ይሄ fibroid እጢዎቹ መታከም የሚችሉ ናቸው። ስለዚህ መመርመር ያለበትን level ተመርምሮ cause ኡ መታወቅ አለበት ማለት ነው። ስለዚህ አንዲት ሴት ህመሙ ከስራ የሚያስቀራት ከሆነ፣ ህመሙ ትምህርት ቤት የሚያስቀራት ከሆነ it's not normal፣ normal አይደለም። ስለዚህ ሕክምና መታከም ይኖርባቸዋል። ማህበረሰቡም ይህንን መገንዘብ አለበት። ምንም አይነት ጥያቄ ካላችሁ comment ላይ አስፍሩ። በተቻለ መጠን ለመመለስ እሞክራለሁም። እና ደግሞ ይህ ችግር ላለባቸው ሴቶች share በማድረግ ተጠቃሚ እንዲሆኑ አድርጉ። እስከ ቀጣይ ሳምንት ቸር ያገናኘን። ቻው ቻው።